ጤና ስጥልኝ ልጆች፣ እንደምን አላችሁ ልጆች? የዛሬ አበባዎች የነገ ፍሬዎች። ደህና ናችሁ ልጆች? እንዴት አላችሁ? ዛሬ ምርጡ ገበታ ተወዳጆቹን ታዳጊዎች ይዞላችሁ ነው የቀረበው። እነዚህ ታዳጊዎች ስናይ እኛ ልባችን ምን ያህል ደስ እንደሚለው፣ ሁሉም በሙያው ተተኪዎችን ሲኖሩ ደስ እንደሚለው እናንተ ስላላችሁ እኛ ዛሬ ደስ ይለናል። ምርጡ ገበታ ላይ ልትወዳደሩ ስለመጣችሁ በጣም እንወዳችኋለን፣ በጣም እናከብራችኋለን። መልካም እድል እንመኝላችኋለን። የመጀመሪያዋ ተወዳዳሪያችን አርሴማ ናት።
እሺ፣ ስሜ አርሴማ ፍቃዱ ይባላል። የመጣሁት ከሃጫሉ ሁንዴሳ ትምህርት ቤት ነው። ዛሬ ውድድሩን አሸንፋለሁ።
ሁለተኛው ተወዳዳሪያችን ልዑል ይባላል።
ስሜ ልዑል ገዛኸኝ እባላለሁ። ከልጅነቴ ጀምሮ የምግብ ሙያ ፍላጎት ስላለኝ ቤት ውስጥ ምናምን cook አደርጋለሁ። ቤት ውስጥ ለእህቶቼ ምናምን ለእናቴ ምግብ cook እያደረኩ አበላቸዋለሁ። ጥሩ ነገር ሰርቼ እንደማሸንፍ እርግጠኛ ነኝ።
ሶስተኛዋና የመጨረሻ ተወዳዳሪያችን ሶፋኒት ትባላለች።
ስሜ ሶፋኒት ነጋ ይባላል። ውድድሩን በጣም ነው የምወደው። ያው ምግብ መስራትን በጣም ስለምወድ ውድድሩን በጣም እከታተላለሁ እና ደግሞ ቤተሰቦቼ እዚህ ውድድር ላይ ብትወዳደር ያው የማሸነፍ probability high ነው ምናምን ብለው በቃ አስመዘገቡኝ። ከዛ መጣሁ። ያው እኔ ነኝ የማሸንፈው።
ሶስተኛዋ ተወዳዳሪያችን ሶፋኒት ትባላለች። የዛሬው ደግሞ ልዩ የሚያደርገው ደጋፊ ይዘው ነው የመጡት። ሶስቱም ከአባቶቻቸው ጋር ነው የመጡት። ውጭ ቆመው እየጠበቁ ነው። ካብራክዬ እግዚአብሔር ካንተ ጋር ይሁን። ዛሬ አባቶቻቸው አብረው አሉ። ጥንቃቄ አድርግ። እኔ አላግዝልህም አንድ ችግር ከተፈጠረ። ይህን ውድድር በብቃት የሚዳኝልን ሼፍ ካብራክ ተኮላ ነው። እኔም ደግሞ ዛሬ የዳኛ እጥረት ስላለብን ራሴ እየቀመስኩ ራሴ host እያረኩኝ እቀጥላለሁ። እንዳይመስላችሁ። ተናፋቂውና ተወዳጁ ሼፍ አንተነህ ድፋባቸው ቀጥታ ከፍራንክፈርት ጀርመን። አንትዬ እንኳን ደህና መጣ፣ እንኳን ደህና መጣህ። እኛም ናፍቀህናል፣ ህዝቡም ናፍቆሃል። መልካም እድል ይሁንላችሁ። የሙያዊ ድጋፍ ማለት ማብሰል ምናምን ባይሆንም የተለያየ ድጋፍ ስትፈልጉ ለእናንተ የተለየ ነገር አለን። የተሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ የተሰጣችሁን ግብአት ተጠቅማችሁ አንድ አይነት ምግብ ሆኖ ሁለት ዳኞች ስለሆነ ያሉት ሶስት ገበታ ተመሳሳይ አንድ አይነት ምግብ ትሰራላችሁ። የተሰጣችሁም ግብአት ልጅ ልጅ እንዲሸት እየተመኘው ግብአቶቻችሁን ለማየት እባካችሁ ልጆች፣ የዛሬ አበባዎች፣ የነገ ፍሬዎች፣ መሶቦቻችሁን ክፈቱ። አላልኩም? የተሰጣችሁም ግብአት slice ዳቦ፣ ማር፣ እርጎ፣ እንቁላል፣ እንጆሪ ነው። አንቺ እንጆሪ ፍሬ ማዛሽ እያማረኝ ከሾህ ሐረግ በቅለሽ መምጫው አስቸገረኝ። ከዚህ በተጨማሪ የምትፈልጉት ግብአት ካለ ፍሪጅ ውስጥ ስጋና የወተት ተዋጽኦ እንዲህ መደርደሪያ ላይ ደግሞ ቅመማ ቅመም፣ እዛም ጋር ደግሞ አትክልትና ፍራፍሬ አለ። ዛሬ እነዚህን ዳኞች አስገርማችሁ የኢትዮጵያን ሕዝብ አስገርማችሁ 30,000 ብሩን ሳይሆን ቢላዋውን ይዛችሁ እንድትሄዱ መልካም ምኞቴን እየተመኘውላችሁ ውድድሩ ተጀምሯል። መልካም እድል በምርጡ ገበታ ስም። የሚገርም ነው። አብራችሁ ዳኝታችሁ አታውቁም፣
አናውቅም።
አናውቅም።
ለመጀመሪያ ጊዜ በቴሌቪዥን ብቻ ነው የማውቀው።
አትተዋወቁምም። በሉ ተዋወቁ፣ ጨብጠው። ሼፍ ካብራክ ይባላል። ሼፍ አንተነህ።
ደስ ብሎኛል።
እሺ፣ thank you, thank you።
እኔም አብሬ ዛሬ ስለዳኘሁኝ thank you በጣም።
እሺ።
ይህ ምርጡ ገበታ መቼም ታሪክ መስራቱን ይቀጥላል። ይኸው አንድ ዳኝነት ላይ ያሉ አይተዋወቁም። ዛሬ ወንድሞቻችን በሙያ አንድ የሆኑ ወንድሞቻችን ተዋወቁ። ምን ትላለህ?
ይህ ውድድር ገንዘብ መሸለም ብቻ ሳይሆን ዓላማው እንደዚህ ነገ ትላልቅ five star ሆቴል ውስጥ የሚሰሩ ታዳጊ ሼፎችንም ማፍራት ነው። እንደዚህ አይነት ታዳጊ ወጣቶች መጥተው ሲወዳደሩ ስናይ ታዳጊዎቹን ብቻ ሳይሆን ወላጆችን እናመሰግናለን። ወላጆች ደግሞ ለዚህ ክብር ስላበቃችኋቸው በምርጡ ገበታና በራሴም ስም ክብርና ምስጋና ለእናንተ አለኝ። በዚህ ዕድሜ ብዙ ልጆች ለእናት ለአባት ይላካሉ ወይ? ሽንኩርቱ መክተፍ ሳይሆን ሽንኩርት ግዛ ቢባል የሚገዛ ልጅ በታጣበት ዘመን አሁንም የተመሰገኑ ናቸው ቤተሰቦቻችሁ። መልካም እድል። ከተሰጣችሁ 30 ደቂቃ ውስጥ 23 ደቂቃ ይቀራችኋል። የተሰጣችሁን ግብአቶች በሙሉ መጠቀም እንዳትረሱ። የኛ ልጅ በርቺ በርቺ እንዳትረቺ፣ የኛ ልጅ በርታ በርታ እንዳትረታ። እናንተ ዛሬ ተወዳዳሪዎች ናችሁ። ነገ ደግሞ ከ10 ዓመት በኋላ ከ12 ዓመት በኋላ በሰላም በፍቅር አገናኝቶን እዚህ ወንበር ላይ የምርጡ ገበታ ዳኞች የምትሆኑበት ጊዜ እንደሚመጣ ጥርጥር የለንም። መልካም እድል እንመኝላችኋለን። ከተሰጣችሁ 30 ደቂቃ ውስጥ 20 ደቂቃ ቀርቷችኋል። ጎበዝ፣ ይሄ ነው እሺ፣ ትክክለኛው ነገር ይሄ ነው። ይሄንን ከማቅረብ መቀየር።
Strawberry ውን እሱ milkshake እያደረገው ነው። እሷ በክሬም ነው ያደረገችው። እንግዲህ በ cream strawberry ውን shake አድርገዋለች። ግን ምን ሊመጣላት እንደሚችል አላውቅም።
ልዑል እንደምታዩት ገበታዎቹን በመደርደር ላይ ነው። ብዙ ሰዓት ነው ያላችሁ። ተረጋግታችሁ ለማሰብ የፈለጋችሁትን ነገር እንደገና እንኳን ለመስራት ብታስቡ ሌላ 15 ደቂቃ አላችሁ። አርሴማም ገበታዎቿን በማስቀመጥ ላይ ያለ ሂደት ነው የተከታተልን ያለ ነው። ሰዓት ብዙ ሰዓት ስላላችሁ ገና 12 ደቂቃ ስላላችሁ ቀስ ብላችሁ እሺ ምንድን ነው የጎደለው ብላችሁ ደውል ከመደወላችሁ በፊት እንድታዩ ደጋግማችሁ ደጋግማችሁ። በዚህ ውድድር ላይ መወዳደር የምትፈልጉ የቤት እመቤቶች፣ የመንግስት ሰራተኞች፣ የቤት ሰራተኞች፣ ታዳጊ ወጣቶች፣ አባወራዎች፣ ብዙ ጊዜ ተወዳዳሪዎች እዚህ ሲመጡ ሚስቶች ብዙ ጊዜ ሲመጡ ባሌን ያስመዘገበኝ ይላሉ። ሚስቶች ባል ማስመዝገብ ጀምሩ። ዳይ በ7696 የምን አስቀድማችሁ ላኩልን። ኑና ተወዳደሩ። መልካም እድል ተወዳዳሪዎች። ከተሰጣችሁ 30 ደቂቃ ውስጥ 20 ደቂቃ ተጠቅማችሁ 10 ደቂቃ ይቀራችኋል። የእነዚህ የታዳጊዎችን ውድድር ሳይኔ ማን አሸነፈ ማን ተሸነፈ አይደለም የምናየው። እኛ የምናየው future ነው፣ ተስፋ፣ ጉብዝና፣ ስነ ስርዓትን ነው የምናየው። መልካም እድል ለእናንተ። እርግጠኛ ነሽ? የመጀመሪያውን ደውል የደወለችልን አርሴማ ናት። አርሴማ መልካም እድል። በሪከርድነት እንዲያዝልኝ እነዚህ ታዳጊዎች 10 ደቂቃ እየቀራቸው የጨረሱ የነገ ተተኪ ጀግኖች ናቸው። ምን ቀረሽ? ልደውለው? አብረን ለሶፋኒት እኔ ደውዬላታለሁ። አሁንም እኔም ብደውል ልክ ለሌሎች ተወዳዳሪዎች፣ ዳኞች ይቅርታ ዛሬ ከመንገድ ወጥቻለሁ። ለሌሎች ተወዳዳሪዎች የሰጠነውን እድል ለሶፋኒትም መሰጥሽ እንደገና እንድትደውይ ፍቃድ ሰጥቼሻለሁ። ግን ጨርሰሻል። መልካም እድል ለሁላችሁም እየተመኘን ምርጡ ገበታ የታዳጊዎች 30 ሺህ ብር የሚያስገኘው ውድድር የመጀመሪያው ዙር ውድድር በዚህ መልኩ ተጠናቆ የመጀመሪያውን ደውል ገበታዋን ሰርታ የጨረሰችልን አርሴማ ናት። አርሴማ ደስ ያለሽን ከዚህ ውስጥ ለዳኞች ቢቀርብ ይህንን ነው እንዲቀርብ የምፈልገው የምትይውን ሁለቱም ምግብ ይዘሽ አብረን እንሄዳለን። የትኛውን የትኛው? አርሴማ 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 አትልም? አሃ ገና 5 ደቂቃ ይቀራል ይላል ሰዓት ጠቋሚያችን። ግን ታዳጊዎቹ እኛንን 30 ደቂቃ እንቁላል ለመስራት ብለው አስገርመውናል፣ ሰርተዋል። የመጀመሪያው ምግብ የአርሴማ ነው። ለአርሴማ የምትሰጧትን አስተያየት አብረን እንሰማለን።
ቤት ውስጥ ታግዣለሽ? ቤት ስራ ምን እንደምትሰሪ ብዙ ጊዜ?
ወጦች በቃ ምስር ወጥ፣ እንቁላል ጧት ጧት፣ ሩዝ፣ ፓስታ፣ መኮረኒ።
በደንብ ትሰሪያለሽ። ማን እያገዙሽ ነው ብቻሽን?
ኧረ ብቻዬን ነው የምሰራው።
ጎበዝ። ምንድን ነው ሀሳብሽ ወደፊት?
Fashion designer ነው መሆን የምፈልገው፣ ግን በጎንም ሼፍ መሆን እፈልጋለሁ።
ትፈልጊያለሽ? እንዴት አሰብሽ? ለምን አሰብሽ እንደሱ ሼፍ መሆን ለምን አሰብሽ?
ምክንያቱም ምግብ መስራት በጣም ደስ ይላል፣ ያዝናናል። ስለዚህ እንደዛ መሆን እፈልጋለሁ።
ጥሩ ነው። ዳቦ toast አድርገሽ ማቅረብሽ፣ እንቁላል ጠብሰሽ፣ ሽንኩርቱን ሌላ ቲማቲም ምናምን ጨምረሽ ብትቀላቂው ደግሞ more ቆንጆ ሆነልሽ ነበረ። ወይም ደግሞ ደርበሽ እንደ ሳንዱች ማድረግ ይቻላል። እንቁላሉንም ይሄ ምንድን ነው? እንቁላል ፍርፍር ነው ወይስ ኦምሌት ነው?
ኦምሌት እንደ ኦምሌት ነበር።
ኦምሌት ነው አይደለ? ቆንጆ ነው። ጠቅለል ጠቅለል ብትል የተሻለ ይመጣልሽ ነበር። አበሳሰሉ ግን አንዳንድ ሰዎች እንደውም አሳርረው ያመጡታል። ማለት ከላይ ያለው እርጥብ ነው፣ ከስር ትንሽ ደርቃብሻለች። መጥፎ አይደለም። ኦምሌቷም ጥሩ ነው። Taste ኡ ልቅመስልሽ አይደል? ቆንጆ ነው በጣም የእውነቴን ነው። በደንብ ቀምሿል። የጨው እንትኑ ቀመስኩ አይደል? ጨው ይዘቱም ጥሩ ነው፣ አልበዛም። ቆንጆ taste ሆኖልሻል። ያው ዳቦ toast ነው የሚበላው፣ ጥሩ ነው። Yogurt ቷ እርጎዋና ማሯን ግን እሷ ላይ ትንሽ ልንገርሽ እና እርጎ በእንትን ማቅረብ ትችይ ነበር። ያለቀለት እርጎ ስለሆነ በእቃዎች አድርገሽ ማቅረብ ትችያለሽ።
ብዙ አይነት የፈጠራ ክህሎት አይቼበታለሁ። ከልጅ የማልጠብቀው ነገር ማለት ነው። ለምሳሌ ኦምሌት አዘጋጅተሻል። ሌላ ሁለተኛ dish toast bread አድርገሽ honey ቀብተሽዋል። ይቺን እርጎዋን በሚጥሚጣ አድርገሽ እንደ decoration ቢሆንም በ strawberry ም ከጎን አድርገሽ አቅርበሽልናል። ያ አይተሻል። Decor ምግብ እንዴት እንደሚደረግ parsley በታትንሻል። እና ይሄ እንደራሱ ማለት ነው አንድ ሼፍ የሚያደርገው ነገር ነው። ትንሽ ከዚህ ሊስተካከል ይችል ይሆናል እንጂ በ idea ደረጃ በሀሳብ ደረጃ ግን አይተሻል። ያየሽውን ነገር ነው ተግባራዊ ያደረግሽው እዚህ ላይ። እና በጣም ደስ የሚል ፈጠራ ነው የራሱ። ሼፍ አንተነህም ብሎሻል። ቆንጆ ነው፣ ይጣፍጣል። ትንሽ እንቁላሏ የመብሰሏ መጠን ሄድ ብሏል። ሌላ ጊዜ ስትሰሪ ብዙ ሰዓት አይምታውም። በተረፈ በጣም ቆንጆ ነው። እሺ።
ግብአቱ ቀላል ነው ሲታይ፣ ግን በቃ ትንሽ ስለፈራውም ጭምር ይመስለኛል። ጥሩ ነገር ለመስራት ሞክሬያለሁ። እንግዲህ ፈጣሪ ያውቃል፣ ግን ቀላል ነው ይመስለኛል።
እሺ ዳኞች እናመሰግናለን። የሚቀጥለውን ገበታ የሰራልን ልዑል ነው። ልዑል የምትፈልጋቸውን ዳኞች ፊት ቢቀርቡልኝ የምትላቸውን ሁለቱም ምግቦች ይዘህ ዳኞች ጋር ትሄዳለህ።
ስትሰራ እያየን ነበርና እንትን ነው ተመስጠህ ነው የምትሰራው፣ ተጠንቅቀህ ነው የምትሰራው። ትከታተላለህ? ምርጡ ገበታ ብዙ ጊዜ ትከታተላለህ?
አዎ። አዎ።
ስትቀምስ ማንኪያ ታይና እኛ የምንናገራችሁ ማለት ቀምሳችሁ እንደዚህ አድርጎ እንላለን። ማንኪያ አቀማመጥህ ጥሩ ናት። ብዙ ነገሮች ተጠንቅቀህ ነው የምትሰራው። ዳቦ toast አደራረግህና አቆራረጥህ ቆንጆ ነው። ዳቦ አቆራረጥህ የእንቁላልን ግብዓት የተጠቀምከው toast ኡ ያረከውን ማገላበጥ ብቻ ነው አይደለ? እንደ French toast። French toast ቷን ስትሰራት እንቁላሉ አራሰም። ለምንድን ነው ያራሰው? እንትኗን bowl ዋ ውስጥ ከተሃት በደንብ አልነከርከውም። እንቁላሉን ሙሉን ከከተትክ በኋላ ዳቦ ሙሉን ከተኸው ገልብጠህ ስታደርገው ይርሳል። ከዛ pan fry ም ታደርገዋለህ። አንዳንድ ጊዜ ደግሞ deep fry ም በዘይትም ውስጥም ይጠበሳል። ግን pan fry ቆንጆ ነው። የእንቁላሉ ይዘት ብዙ የለም እዚህ ላይ፣ እንቁላሉን አልመጣለትም። Toast ዳቦ ነው የሚመስለው የእሱ ነው። እርጎህን እና honey ውን እዚህ ላይ ስታደርገው በእሱ እንዲባላ ምንድነው ከዚህ የቆረስኩት እንደበላው ነው። እንዴት ነው አንተ ያሰብከው?
ዳቦውን toast ያደረኩትን ዳቦ ቆርሰህ እንትኑ ላይ
እንደዚህ ቆርሼ ከዛ በዚህ እንዲያደርገው
አዎ።
French toast ኡ ላይ taste ኡ ጥሩ ነው፣ እንቁላል ያንሰዋል። ግን presentation ኑ፣ የአቆራረጥ ዲዛይን፣ የሳህንህ ጥራት፣ የስራዎችህ እንትን በጣም ተስፋ ሰጪ ነው። በጣም ተስፋ አለ፣ በጣም ትልቅ ተስፋ አለ እና እኔ ደስ ብሎኛል። ቆንጆ ነው።
እሺ እንቁላሏን dip ስታረጋት በደንብ ቢርስ ጥሩ ነበር። ለምን በምትጠብሰው ሰዓት ከላይ እንደ crust ሆኖ እናገኘው ነበር። የሳህኑ ችግር ነው። ሳህኗ አንሳህ ራሱ ያደነኩ part ነበረ። ለመጥበስ በምትሄድበት ሰዓት ይንጠባጠባል ብዬ ሳስብ ከነ ሳህኗ ነው ይዛት ሄደህ የጠበስከውና እሱ ራሱ ወድጄልሃለሁ ከእድሜህም አንጻር ማለት ነው። ጉብዝና ናቸው ስትሰራ እንደውም ምንድን ነበር ያልኩት፣ እንደ cook ሳይሆን እንደ ሼፍ ነው የሚንቀሳቀሰው። ማስተዋል ይታይበታል። በደንብ ታያለህ፣ plate ን ታያለህ እና ደስ የሚል ነገር አለ። ይሄኛው እንደ ፈጠራ ማለት ነው። ጥሩ ነው፣ ጥሩ ነው ያሳየው ነገር።
ውድድሩ አሪፍ ነበረ። ግብአቱን ሳየው በጣም ደስ ብሎ ነበረ። ቀለል ያለ ነገር ነው የነበረው ውስጡ እና ትንሽ ይቺ ቦሏ እንቁላሉን ዳቦውን ለመንከር ምናምን አልተመቸኝም ነበር።
የሚቀጥለውን ገበታ የሰራችልን የራሷን ምርጥ የምትለውን ገበታ የሰራችልን ሶፋኒት ናት። ሶፋኒት መልካም እድል እየተመኘውልሽ ሁለት ሳህን መርጠሽ ይዘሽ ዳኞቹ ጋር ሂጂ። እዚህ በሆን ችግር የለም። አሁን አሁን ለእናንተ መልካም እድል መመኘት ጀምሬያለሁ።
ዛሬ ምንድን ነው የሰራሽልን?
ዳቦ እንቁላል ውስጥ ነክሬ toast አረኩት። ከዛ ደግሞ cream፣ yogurt እና strawberry አድርጌ አንድ ላይ ፈጨሁት። ከዛ ማር ላዩ ላይ አረኩበት። ከዛ apple አረኩበት። አመጣ።
ያ ሲቃጠልብሽ ወዲያውኑ ቀየርሽ እንቁላሉ። ምንድነው መሰለሽ ስትሰሪው እንቁላሉ እንትኑ እሳቱን በዝቶብሽ ነበር ቅድም ስመጣ። ጥሩነቱ ምን አደረግሽ መሰለሽ? ያራራውን ከላይ አረግሽው፣ ከስር ያለው ጥሩ ነው አላራረም። ከላይ ፊት ለፊት ስላረግሽው ያው ታማኝ ነሽ ማለት ነው። ቅድም ነግራችሁ መፍራት የለባችሁም። ይሄ ትልቅ ስራ ልትቀጠሩ ምናምን አይደለም። በቃ just እንደ መዝናኛ ነው የመጣችሁት። እናንተ ተማሪዎች የ14 ዓመት ተማሪዎች ናችሁ። ከእናንተ ብዙ ነገር አይጠበቅም። የሆነ ጥሩ perfect የሆነ ነገር ከእናንተ አንጠብቅም። ትልቁ ነገር ተማሪዎች መጥተው ቤት ውስጥ እንደሚሰሩ ማወቅ ማስተማር ነው። እንቁላል ያንሰዋል፣ አሮብሻለሁ። እንቁላል ሲያር ደግሞ ጤና ጥሩ አይደለም። ያው ለትምህርት ስለሆነ የአረረ እንቁላል አይመከርም ለሰው ልጅ። ክሬም ዝም ብሎ ብቻውን እንደ እርጎ አይጠጣም።
እና ቅድም የጠየኩሽ ለዛ ነው። ተሳስተሽ ነው ወይ እንቁላል ክሬም ነው ወይስ ወተት ነው ብዬ ጠይቄሽ ነበረ። አይ ፈልጌው ነው ክሬም ነው አልሽኝ። ከዛ ሄደሽ ወተት ጨመርሽበትና mix አረግሽው። Taste ኡ ምን ሊሆን እንደሚችል አላውቅም። ክሬምና ወተት ተቀላቅሎ ይጣፍጣል። በጣም አዲስ ነገር ነው። ማሩ፣ ክሬሙ፣ ወተቱ ጥሩ ነገር ነው። እኔ ቀምሼው ስለማላውቅ በእንደዚህ በሌላ በ milkshake አውቃለሁ፣ ግን ጥሩ ነው፣ መጥፎ አይደለም።
ስራ ስትሰሪ ጥሩ ነው፣ እንቅስቃሴዎች ቆንጆ ነው። ፍራቻ ነገር አለ። እሺ፣ ያቺ ፍራቻ ማስወገድ ነው። ፍራቻ ብዙ ጊዜ ምንድን ነው የሚያደርገው መሰለሽ? ያለንን ችሎታ የመደበቅ አቅም አለው ስንፈራ ማለት ነው። መጀመሪያ ከስራው በፊት ራሳችን የማረጋጋትና ወደ ስራ ነው መግባት የሚጠበቅብን። አትጨናነቂ፣ ለሌላም ጊዜ ቢሆን ማለት ነው። በምትሰሪበት ሰዓት፣ ይህን በምትነክሪበት ሰዓት፣ የተጠቀምሽበት ሰዓት ጥሩ ነው፣ ሁሉንም ያዳርሳል። ትንሽ ነካ አድርገሽ ነው መሰል ያወጣሽው። አሁንም እንቁላል ብዙ አይታይበትም። ሌላ የወደድኩልሽ ነገር ምንድን ነው? ነገሮች ይበላሻሉ፣ እኛም ስንሰራ ይበላሽብናል። So ሲበላሽ የወሰድሽው action ጥሩ ነው፣ ትክክለኛ solution ነው። የተበላሸ ነገር ለእንግዳ አናቀርብም። አስወግደሽው ሌላ ሰርተሽ የመጣሽው እና ያን አድንቄልሻለሁ። ሌላ ያው ከዚህ ካለሽበት እድሜ ሊጠበቅ የሚችል መልካም ነገር ነው። እዚህ ጋር የሚታየው የእናንተ በጣም ከፍተኛ ክህሎት skill ምናምን ሳይሆን አንደኛ ዲሲፕሊናችሁ መታችሁ እዚህ መወዳደር by itself ማለት ነው ትልቅ ነገር ነው። ለቤተሰቦቻችሁ ያላችሁን ክብር ያሳያል። ቤተሰባችሁ እንዴት እንዳሳደጋችሁ ያሳያል። ስለዚህ ለሶስታችሁ መልካም እድል እመኛለሁ። ጥሩ ነው የተሰራው።
ያው ውድድሩ አሪፍ ነበረ። መጀመሪያ ግብአቶቹን ሳያቸው በጣም ቀላል ነበር የመሰለኝ። ያው ቀላል ነበር፣ ግን እንቁላሉ ትንሽ ስላረረብኝ በሱ ተደናግጬ ደግሞ ሌላ ነገር ለመስራት ብዙም እንትን ስላላልኩኝ ያው ግን አሪፍ ነበር አንድ ላይ።
የዳኞች አስተያየት በዚህ መልኩ ሰምተናል። ለሌሎች ታዳጊዎችም እንዲሁም ለተወዳዳሪዎች ትምህርታዊ የሆነ አስተያየታቸውን ሰምተናል። የመጀመሪያው ዙር ውድድር በዚህ መልኩ ተጠናቋል። ከጥቂት ደቂቃዎች በኋላ ለሁለተኛው ዙር እናገኛቸዋለን።
ውድድር እንዴት ነበር?
አሪፍ ነበረ። ትንሽ ተደናግጬ ምናምን ግን አሪፍ ነበር።
አሪፍ ነው። ትንሽ
እኔ ያው ትንሽ ቦሏ አነስ ብላብኝ እንትን slice ዳቦ እና ክሬ ማውጣት ምናምን አልተመቸኝም ነበር። ያንቺ ምን ሆኖ ነው ያረረብሽ? በጣም ግሎ ነው መጥበሻ።
አላየሁትም ነበር። No አዎ መሰለኝ፣ እንደዛ መሰለኝ። ዘይቱን መጀመሪያ ቀድሜ ስላደረግኩት ግሎ ነበረ። ሰው እንደዛ ሳረግበት
እኔ ደግሞ ከታች በጣም power ስለበዛበት ትንሽ እንቁላሉ ከስር ደርቋል። ከላይ ደግሞ ትንሽ ብቻ ነው እሳት ያስነካሁት።
ግብአቱን ስታዪው ምን ምን ልትሰሪ ነበር ያሰብሽው?
ቀላል ይሆናል ብዬ ነበረ። እንደዚሁ ነበር ለመስራት ያሰብኩት፣ ግን ያው አረረብኝ።
Strawberry ምናምን ከፈጨው በኋላ ወተት ለውጠ ፍሪጁን ስከፍት እንትን sausage ምናምን ሞርቶዴላ አይቼ ነበረ። እሱን ሲያው ሳንዱች ባደረገው ብዬ አስቤ ነበረ። ግን እንትን እንቁላሉን ስለጠበስኩት ወደኋላ መመለስ ሰዓት ይፈጅብኛል ብዬ አስቤ እንደዚህ አድርጌ ያቀረብኩት።
እና እኔ ደግሞ ልጠቀልለው አስቤ ነበር፣ ግን እንትን ተቆራረሰ መሀል ላይ። ከዛ በቃ እንደ ፍርፍር ማድረግ አለብኝ ብዬ እንደሱ ነው ያስቀመጥኩት እንደራሱ።
ምታልፊ ይመስልሻል ወደ ቀጣይ ዙር?
ሆነ ይመስለኛል።
ኧረ።
እኔ ከዳኞች ከሰጡኝ አስተያየት አንጻር ማለት ይመስለኛል ወደ ቀጣይ ዙር።
በዚህ አጋጣሚ እኔ ሁሌ የማመሰግነው አሁንም ቤተሰቦች በጣም ይመሰገናሉ። የልጆቹ ክህሎት ያየኑ ነገር አይደል ለ decoration ለማቅረብ ምናምን ያደረጉት በቃ ብዙ ነገር ላይ ያስደንቃል።
ያው ሶስቱም ተቀራራቢ ችሎታ ይታይባቸዋል። ነገር ግን ውድድር እንደመሆኑ መጠን ያው አንድ ሰው ይሰናበታል።
ውድድራችን በዚህ መልኩ ተጠናቆ የዳኞችን አስተያየት ሰምተን ወደ ፍርድ ደርሰናል። ከፍርዱ በፊት እነዚህ የምታዩቸው ታዳጊ ወጣቶች አርሴማ፣ ልዑልና ሶፋኒት በምግብ መስራት ብቻ ሳይሆን የትምህርት ቤት ውጤታቸው ሁሉም ከ10 በታች የሚወጡና ጎበዝ ተማሪዎች ስለሆኑ እዛ ላይ ነው ያሸነፋችሁት እናንተ። ይሄ የሚያስጨበጭብ ነው። ትምህርትም እንደገና ቤተሰብ ማገልገልም። ስለዚህ በምርጡ ገበታ ስም በጣም የምናመሰግናችሁና ለብዙ ታዳጊ ወጣቶች እንዲሁም ለትላልቅ ሰዎች አርአያ የምትሆኑ ናቸው።
ወደ ተከታዩና 30 ሺህ ብር ወደሚያስገኘው ውድድር የማልፈው የማን ገበታ ነው? እኔ የማንም ባይሆን ደስ ይለኛል፣ ግን ዳኞቹ ሲናገሩ ደግሜ የምናገረው የማብሰል ክህሎታችሁ እዛ ላይ ነው። አንዳንድ ችግሮች ቢኖሩም እዛ የደረሰ መሆኑ በደንብ የሚያሳውቅ ነውና ግን አሸናፊና ተሸናፊ የግድ ነው አይደል? ትምህርት ቤት አንደኛ ይወጣል፣ ሁለተኛ፣ ሶስተኛ እስከ 30 የሚሆነው ሊያልፍ ይችላል። ስለዚህ ይሄን ለማወቅ እንደተለመደ ሶስት እንቆጥራለን። አንድ፣ ሁለት፣ ይጨንቃል፣ ሶስት። አሸናፊና ተሸናፊ የግድ ነው አይደል? ትምህርት ቤት አንደኛ ይወጣል፣ ሁለተኛ፣ ሶስተኛ እስከ 30 የሚሆነው ሊያልፍ ይችላል። ስለዚህ ይሄን ለማወቅ እንደተለመደ ሶስት እንቆጥራለን። አንድ፣ ሁለት፣ ይጨንቃል፣ ሶስት። ወደሚቀጥለውና 30 ሺህ ብር ወደሚያስገኘው ውድድር ያላለፈው ገበታ የሶፋኒት ነው። እንደነገርኩሽ ይሄ የዓለም መጨረሻ አይደለም። ስለዚህ ዳኞች ስለ ሶፋኒት የሚሰጧትን አስተያየት እንሰማለን።
ምን ተሰማሽ?
ያው
አሸንፋለሁ ብለሽ ነበረ፣ ግን ያው ውድድር ስለሆነ አንዱ ያሸንፋል፣ አንዱ አያሸንፍም። የተሸነፍሽበት ምክንያቱ ቅድም ክሬሙን ፈጭቶ እንዲህ ማምጣቱ በተለይ ማረሩ እና ውድድር ስለሆነ በዚህ መልኩ ነው ያንቺ ያላለፈው። ግን በዚሁ እንድትሄጂ አይደለም ያሰብነው ስንነጋገር ነበርና ግን የሚቀጥለው ላይ ታዳጊዎች ሲመጡ ከነሱ ጋር አብረሽ መተሽ እንድትወዳደሪና ቀጣይ እድሎች እንዲሰጡሽ ነው የተደረገው። ያኔ ጥሩ ነገር ይዘሽ ተስፋ እናደርጋለን። ሌላው ምንድነው አንቺ ፍላጎት ያለሽ ሕክምና ላይ ነው አይደለ? ዝግጅትሽ ይህንን እንደ ሆቢ ነው የምትይዙ። አንቺ ደግሞ በትምህርትሽ ጥሩ ውጤት ነው ያለሽ። እሱን አዳብረሽ የምትፈልጊው የሕክምና ነገር እንድትደርሺ ተስፋ አለን። እንግዲህ እግዚአብሔር ከአንቺ ጋር ይሁን።
እኛም እድሜያችን እየገፋ ስለሆነ በቅርቡ ዶክተር ሶፋኒት እንደምታክሚን ምንም ጥርጥር የለንም። ዳኞቹ ደግሞ ተመልሰሽ ልትመጪ ስላሉ ድጋሚ ላይሽ እኔም ጓጉቻለሁ። ያለሽን የተደበቀ skill አውጥተሽ አስገርመሽ አስጨብጭበሽ እንደምትሄጂ እርግጠኛ ነኝ። ሼፍ ካብራክ የምትጨምረው ካለ?
ጥሩ ነው የሰራሽው። ምን የሚባል ነገር አለ መሰለሽ፣ ትልቁ ግብአት ለምግብ ውድድር ማለት ነው the best ingredient for competition መጥቶ መወዳደሩ ነው። እሺ መምጣቱ ነው የመጀመሪያው። ያንን አድርገሻል፣ እንደ አሸናፊ ነው የምትቆጠሪው ማለት ነው። ሁለተኛ ሽንፈት ምንድነው? እልህ ቁጭት ፈጥሮ ማለት ነው ለሁለተኛ ጊዜ ብርታት ይዘሽ እንድታሸንፍ የሚረዳ ነገር ነው እንጂ በዛው አልቋል ማለት አይደለም ነገሮች። አሁን ደግሞ ጊዜው multiple የሆነ ስራዎች ምናምን ባለሙያ የሚኮንበት ነው። አንዱ ደግሞ ሼፍ እንድትሆኝ ስለምፈልግ እኔ ዛሬ በአጋጣሚ ያስኩት የልጆች መጽሐፍ ስላለ አበረክትልሻለሁ። በርቺ እሺ። አንቴ ስጥልኝ። Thank you።
አባቶች አንዴ ኑ እስቲ፣ ከልጆቹ በላይ የምትመሰገኑ ናችሁና እኔ እንደውም በዚሁ ያባወራ ውድድር እናድርግ እንዴ እዚሁ እናንተንም እንትን ብለን፣ ስለዚህ ሳናመሰግናቸው አላልፍም። በሙያው በኩል ላረጋችሁላቸው ድጋፍ በምርጡ ገበታ ስም በጣም እናመሰግናለን። እሺ፣ የመጀመሪያው ዙር ውድድራችን በዚህ መልኩ ተጠናቋል። ለሁለተኛው ዙር ውድድር ከደቂቃዎች በኋላ ጠብቁ።
ልጆች ወልዳችሁ ደርሰው ልጆቻችሁ እንደዚህ ቆመው ስታዩ ውስጣችሁ የሚፈጠረው ደስታ የነሱ ውድድር ላይ ማሸነፍ አለማሸነፍ ሳይሆን ማንም ሰው ልጁ አድጎለት የሆነ ነገር ላይ ሲመጣ የሚሰማው ደስታ አለ እና እንኳን ደስ ያላችሁ ማለት በስነ ምግባር አንጻችሁ በትምህርታቸው ቤት ውስጥም እንዲሰሩ ረድታችሁ እንደዚህ ምሳሌ እንዲሆኑ ስላረዳችሁ በምርጡ ገበታ ስም እኔ አመሰግናችኋለሁ።
አይ ውጤቱ ሲገልጹ ሲል ደነገጥኩኝ።
ከተጨነቅ ምንም የምታውቀው ራሱ ነው የሚጠፋ።
ያው የኔ ምግብ ወደ ቀጣይ ዙር ስላለፈ ብዙም ማለት ደስ አላለኝምም፣ ብዙም አልተከፋውም። ምክንያቱም ቀጣይ እድል ተሰጥቶኛል። ቀጣይ ስመጣ ደግሞ በደንብ አሻሽዬ ለማሸነፍ እጥራለሁ እና ደግሞ አሁን ለሚወዳደሩት ጓደኞቼ good luck እላለሁ። Thank you።
ተመልሰን መጥተናል። ልዑልና አርሴማን ይዘን ለሁለተኛው ዙር 30 ሺህ ብር ለሚያስገኘው ውድድር ይዘን መጥተናል። ከዚህ በፊት እንደነገርናችሁ የተሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ ዳኞችን የሚያሳምን 30 ሺህ ብሩን አስበልቶ እንደገና ቢላዋውን የሚያስበሉ ታዳጊዎች ቢላዋውን በሉት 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 እያለ ህዝቡን እንዲያወራ ስለምንፈልግ መልካም እድል እየተመኘንላችሁ አንድ ገበታ 3 ሰዓት ላይ ትሰራላችሁ። የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት ቁንዶ በርበሬ፣ የተፈጨ ስጋ፣ የሚጥሚጣ ቃሪያ፣ ፍርኖ ዱቄትና ቡና ነው። እሺ ተወዳዳሪዎች መልካም እድል የተመኘውላችሁ። ከዚህ ግብአት በተጨማሪ ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያው ላይ ቅመማ ቅመም፣ እዚህ ከኔ ጀርባ ደግሞ አትክልትና ፍራፍሬ ያለላችሁ። መልካም እድል። ምርጡ ገበታ ውድድር ተጀምሯል። እኔም ቡናዬን ጠጣለሁ። የሚያጠግብ እንጀራ ከምጣዱ ያስታውቃል። ከተሰጣችሁ 30 ደቂቃ ውስጥ 20 ደቂቃ ይቀራችኋል። ይህ ምርጡ ገበታ የ30 ሺህ ብር ውድድር ነው። በዚህ ውድድር ላይ መወዳደርና በእነዚህ ምርጥ ዳኞች መዳኘት የምትፈልጉ የቤት እመቤቶች፣ የመንግስት ሰራተኞች፣ የቤት ሰራተኞች፣ ሼፎች፣ ታዳጊ ወጣቶችና ኧረ አባወራ ያለ አባወራዎች በ7696 M ን አስቀድማችሁ ላኩልንና እዚህ መጣችሁ ትወዳደራላችሁ። ተወዳዳሪዎች ገና 17 ደቂቃ ይቀራቸዋል። እደጉ፣ ተመንደጉ፣ ከሰው ዓይን ያውጣችሁ፣ አድጋችሁ ትልቅ ሼፍ ሆናችሁ ለማየት ያብቃል። የዛሬ አበባዎች የነገ ሼፎች። ይህም ፕሮግራም ምመራላችሁ ሼፍ ዚ ነኝ። ምርጡ ገበታችን እንዲህ እንዳማረበት እንዲህ እንደተናፈቀ እንደተወደደ ይቀጥላል። አሁንም ታሪክ እናያለን ገና። የዛሬው የምርጡ ገበታ ውድድር በታዳጊዎች መሃል እየተካሄደ ተጧጡፏል። በቴሌቪዥን አይሸተት እንዴት ላሽተታችሁ? እኔ ካሸተትኩላችሁ ይበቃችኋል። ውድድሩ በልዑልና በአርሴማ በኩል እየተካሄደ ነው። ገና 15 ደቂቃ እየቀራቸው እነሱ already ሊጨርሱ ትንሽ ነው የቀራቸው። አንድ ያጣላል። ድገም ድገም። 11 ደቂቃ ከ16 ሰከንድ እየቀረ አርሴማ ገበታዎቿን መደርደር ጀምራለች።
ይሄንን አድርጉ ብዬ እንደ ተወዳዳሪ መናገር ባልችልም አሁንም የቀራችሁ 8 ደቂቃ ተኩል ስለሆነ መጨረሳችሁን በዚህ ሰዓት እንደግፈዋለን። ግን እንደገና አስቡ። ደውሉም ባትደውልም ብዬ ተናግሬ ሳልጨርስ አርሴማ 7 ደቂቃ እየቀራት ደውላለች። ትምህርት ቤት ደርሰሽ ትመጫለሽ። ብዙ ሰዓት አለሽ። መልካም እድል። ልዑል ደግሞ ሳህኖቹን ሁላ ደርድሯል። ምግቦቹን ሊያወጣ ነው። አሁን የምናየው እየተከታተልን ያለነው ምግቦቹን እያወጣ ያለበት ሰዓት ነው። ሼፍ የመሆን ህልሙ ትልቅ ነው። እንግዲህ እነሱም ስጋ ነው የተሰጣቸው፣ እኛም ስጋ ነው የተሰጠን። ግን 4 ደቂቃ እየቀረ ደግሞ ሳህኑን ማጽዳት ደረጃ ላይ ደርሷል። ልዑሌም አርሴማ ጨርሳ እጇን አጣምራ እየጠበቀች ነው። ይሄ ነገር የታዳጊዎች ውድድር ነው። 25 ደቂቃ ካሜራ ሰዓቱ እንድታሳዩልኝ። 25 ደቂቃ ገና 30 ደቂቃው ገና ነው፣ ገና አልሞላም። በዚህ ሁኔታ ውድድሩ ተጠናቋል። በአርሴማና በልዑል መሃል ያለው ውድድር የመጀመሪያውን ገበታ ሰርታ የጨረሰችልን አርሴማ ናት። አርሴማ ከነዚህ ከሶስቱ ደስ የሚልሽ መርጠሽ ይሄ ዳኞች ፊት ይቀርባል የሚለው ውሰጂና አቅርቢ። መልካም እድል። እንግዲህ መልካም የአርሴማ ምግብ እየተቀመሰ ያለበት ሁኔታ ላይ ነው። እግዚአብሔር ብሎ አርሴማ እንግዲህ እነሱ መብላት ካቆሙ ስለ አንቺ ምግብ የተሰማቸውን ነገር እስኪነግሩን እኔም አንቺም ዝም ብለን እናያቸው።
ምን ነበር አሁን ልትሰሪ ያሰብሽው?
የተፈጨ ስጋ አለ፣ ዱቄትም ስላለ በቃ እሱን በዱቄቱ አሳልፌ ለመጥበስ ነበር ሀሳቤ። ስለዚህ ቁንዶ በርበሬ፣ ኮረሪማ፣ ትንሽ ዘይትና ጨው አድርጌ ቀላቀልኩት ስጋውን። ከዛ በዱቄት አሳልፌ መጥበሻ ግሏል፣ የጋለ መጥበሻ ላይ ያደረኩት። ከዛ ከጎኑ ደግሞ ሰላጣ ካስፈለገ እንደ ሰላጣ እንዲሆን እንደዛ አድርጌ ነው ያቀረብኩት።
ጎበዝ በጣም እንትኑ ሰላጣው ቅመሙ ጨው ብቻ ነው ያነሰው እንጂ የሰላጣ dressing ኡ ቆንጆ ነው የሰራሽው። ያው ቲማቲም ያንሰዋል። ያው ሁሉንም አመጣጠን ማለት ነው። ቲማቲሙ አሁን ሰላጣው ይበዛል አይደል? እዚህ ጋር ትንሽ የሰላጣ ቲማቲሙ እና ቢመጣጠን ቆንጆ ነው። ሰላጣው ብቻ ሆነ። ዳቦሽ ጋር በርገርሽ ላይ በርገር እንደ በርገር ስጋው ላይ አልበሰለም፣ ትንሽ ጥሬ ነው እና ቶሎ ነው ያቆምሽውና ጥሬ ደግሞ መበላት የለበትም፣ እሳት ይቀርባል። ዱቄቱም አለው ዱቄት ዱቄት ደግሞ ይላል። እሱ ያስቸግራል። እሱን ነገር እና መቀመሚያ እዚህ ውስጥ አሁን ለምሳሌ ቃሪያ ሰተንሽ ነበር አይደል? የሚያቃጥል ቃሪያ እና የሚያቃጥል ቃሪያውን ዳርቀሽው እዚህ ውስጥ ጨምሪው፣ ከዛ ብትቀምሚው ቆንጆ ይሆንልሽ ነበረ።
ጥሩ ነው የሰራሽው። በተለይ የተፈጨውን ስጋ form ኡን መቀየርሽ ገብቶሻል። ያንን ዝም ብሎ የተፈጨውን ስጋ አለማብሰል ራሱ የሆነ extra ክህሎት እንዳለሽ ይናገራል። እሱን ወድጄልሻለሁ። ትንሽ መቀመም ወይም በእኛ term seasoning የምንለው ነገር አለ፣ ጨው፣ ሌሎች ደግሞ herb ኦች የ rosemary ምናምን አለ አይደለ? አሁን ምንም tasteless ነው፣ ምንም ነገር አይሰማም። ወደ ሰላጣው ደግሞ ስመጣ አከታተፍ ላይ ማለት ነው ሊበላ በሚችል ተነስቶ አንዴ በሹካ ረዘም ምናምን ይላል። አንዳንዱ በጣም ረጅም አለ እንደዚህ አይነት እሺ። እና ቀንጠስ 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 ሲደረግ እና እሱ ላይ ነው መስተካከል ያለበት።
የመጀመሪያው ግብአት ቀለል ይላል፣ ያው የሁለተኛው ዙር ትንሽ ከበድ ይላል። በተለይ ቡናውና ቃሪያው ትንሽ።
ለአርሴማ የተሰጠውን አስተያየት ሰምተናል። መልካም እድል እየተመኘን የሚቀጥለው ገበታ የልዑል ነው። ልዑል ገበታዎችን ይዘህ ወደ ዳኞች ጋር ታመጣለህ ማለት ነው።
ገበታዎቹን እያቀረበ ያለው የመጨረሻውን ገበታ የሰራልን ልዑል ነው። ስለ ልዑል ገበታ ዳኞች የሚሉትን አስተያየት እንሰማለን። ሼፍ ካብራክ።
ስትሰራ እያየሁ ነበር። ጎበዝ ነህ። ምግቡ አይደለም ተስፋ ነው የማየው እኔ ነገር ስመለከት confidence አለ። በራስ መተማመን ጥሩ ነው። ረጋ ብለህ ነው የምትሰራው፣ አትፈራም። ነቀስ እያልክ ትሞክራለህ። አሁን ይሄ ትክክል ነው የሰራው ትክክል አይደለም አይደለም። ለዚህ ለዛሬ ለውድድሩ አለ፣ ግን ነገ ላይ ተስፋ ያለህ ልጅ ነህ። ሽንኩርት ስትከትፉ አይቻችሁ ነበረ። Professionally ነው የምትከትፉት፣ በጣም በ professionally። አንቺም ጎበዝ ነሽ ስትከትፊ፣ እጃችሁ እንደዚህ ነው። አንተም ጋር አይቻለሁ። ጥሩ ነው አከታተፋችሁ፣ ፍጥነታችሁ። የአንተ የሰላጣ አከታተፍህ እዚህ ጋር ያለው ነገር ስንመጣ ሰላጣውን dressing ኡ በጣም ያቃጥላል፣ ግን ቆንጆ ነው። በጣም በጣም ቆንጆ ነው ሰላጣው። በአንተ እድሜ ነው የምነግርህ፣ በአንተም በሚመጥን። ይሄኛው ያው እሳት መቶታል፣ በጣም ደርቋል፣ juicy አይደለም። የአርሴማ አልበሰለም ጨርሶ። ያንተ ደግሞ በጣም overcook ነው፣ በጣም ብዙ በስሏል። ከዚህ ጋር ሊሄድ የሚችሉ ነገሮች ደግሞ ምን ባረግ ነው ጥሩ ነበረ? ሳንዱች ባረገው ጥሩ ነበር ወይ በርገር ብሰራ? አሁን ይሄ በቃ ጥሩ ነው። በአንተ እንዳልኩህ ጥሩ ነው።
አጠቃላይ የአሰራር ሂደት ቆንጆ ነው። እጅግ በጣም የተረጋጋ ነህ። ስራዎችም ቶሎ ቶሎ ይሄዱልሃል። ጥድፍ ጥድፍ አልትልም እና እያደነኩ ነበር በውስጤ። እንደው ዝም ብዬ future ህን አስበዋለሁ እና ይሄ ልጅ እንትን የሚታያል አይደል፣ ብሩህ ተስፋ ነገር ይታይብሃል እና ይሄ ነገር አብሮ ሂደግ። ወደ ምግብ በመጣበት ሰዓት ያው በ level ህ ጥሩ ነው። ትንሽ comment የምሰጥህ አንተነህም ተናግሯል። Even ሁለቱም ነው የሚያቃጥለው፣ ገብቶሃል። ሰላጣውም ያቃጥላል፣ ስጋውም ያቃጥላል። At least አንደኛውን ተወት ብታረገው ሁለቱም ጋር chili chili ነው አይደል? ይሄኛው ቆጭቆጫም chili ነው፣ ያም chili ነው እና balance እንደማድረግ መሞከር አለብህ። በተረፈ ግን ካላችሁ እድሜ ካላችሁ experience እጅግ በጣም ደስ ብሎኛል። የአንቺ በርገሩ አልጣበቅ ብለሽ ቢፈርስብሽ ምን የምታደርጊው ይመስልሻል?
ከእንቁላል ጋር።
ጎበዝ።
ሁለተኛው ዙር ከመጀመሪያው ዙር አንጻር ቀላል ይከብድ ነበረ። ግብአቶቹም ትንሽ challenge ያደርጉ ነበረ። ቡናውና ዱቄቱ ትንሽ challenge አድርጎኝ ነበር። ከዳኞች አስተያየት አንጻር አሸንፋለሁ ብዬ አስባለሁ።
ውድድራችን በዚህ መልኩ አልቋል። ተስፋ የሚጣልባቸውን ልጆች አይተናል። መልካም እድል እየተመኘንላችሁ ለውጤቱ እናንተ አባቶቻችሁ ጋር ቆዩና ውጤቱን ይዘን እንመለሳለን። አሁንም በምርጡ ገበታ ስም መልካም እድል። ሼፍ ዚ ነኝ።
እንዴት ነበር ሁለተኛ ዙር?
ውድድሩ አሪፍ ነው፣ አሪፍ ነው፣
ግብአቱ አሪፍ ነበር።
አሪፍ ነው። ግን ትንሽ ስጋ።
እኔ challenge ያደረገኝ ዱቄቱና ቡናው ነበረ። ቡናውን ለሰላጣው dressing እና ለስጋው ደግሞ እንደ ማባሰያ ነው የተጠቀምኩት።
እኔ ዱቄቱን እንደማሳልፍበት አውቄያለሁ። እንትን በእጄ ጠፍጥፌ ከዛ በቃ እንደ ሳንዱች ነገር ሰራለሁ ብዬ ነበር። ከዛ የሆነ ሰዓት ላይ ተውኩትና ሰላጣ ከጎኑ አድርጌ መቅረብ እንዳለብኝ እሱ ገዛ።
እኔ ስጋው በደንብ crush እንዲሆን ፈልጌ ነው በደንብ ያበሰልኩት የነበረው። ዳኞቹ ግን አልወደዱትም መሰለኝ፣ በጣም ደርቋል፣ የምግብ ይዘቱ ለቋል ምናምን አለ።
እኔም ደግሞ በደንብ አልበሰለም፣ ቸኩዬበታለሁ። ቶሎ ነው ያወጣሁት።
መልካም እድል እመኝልሻለሁ።
እናንተም እንደዛ።
30 ሺህ ብር የሚያስገኘው የታዳጊዎች የምርጡ ገበታ ውድድር ሁለተኛው ዙር ውድድር ተጠናቆ ዳኞች ሲያወጡ፣ ሲያወርዱ፣ ሲሉ፣ ሲጥሉ ለፍርድ ደርሰናል። ይህን ውድድር የሚያሸንፈው የማን ገበታ ነው? የማን ነው ምርጡ ገበታ? የአርሴማ ነው? የልዑል ነው? የማን ነው?
ማንም ያሸንፍ
ይህንንም
ይናገሩ እስኪ እነሱ።
ማን ያሸንፋል?
ልዑል የሚያሸንፍ
አይ የልጅ ልብ እኮ ጥሩ ነው። ልዑልስ ማንም ያሸንፍ ይመስላል?
እኔ
አንተ ወንድ ልጅ።
ለምን?
አይ እናንተ ከሰጣችሁኝ አስተያየት አንጻርና ከሰራሁት አንጻር እኔ ማሸነፍ ይመስለኛል።
የአርሴማስ?
አሪፍ ነበር እሱ።
የእሷ የተሰጣት አስተያየት እንዴት ነበር?
አሪፍ ነበር።
ከዚህ አንተም ታሸንፈው። አርሴማ የእሱ ምግብ እንዴት ነበር?
አሪፍ ነው።
አሪፍ ነበር። ከሁለታችሁ አንጻር እሱ የሚያሸንፈው።
1 2 3። አሸንፋለሁ ብለህ ነበረ፣ ግን አልተሳካም። እሷ ደግሞ አንተ ታሸንፋለህ ብላ ነበረ፣ አልተሳካም። ዳኞች ግን ምን ብለዋል? ያየኑ ነገር ስላለ እናንተ ላይ ዛሬ ተሸናፊ የለም። 15 ላንተ፣ 15 ለአርሴማ፣ 15 15 ይዛችሁ ትሄዳላችሁ። የደላላ አንዳንድ ሺህ ብር ለእኔ ታመጣላችሁ። እነ father ከሰሙ ችግር ነው። 14 14 ይዛችሁ ትሄዳላችሁ። በዚህ ትስማማላችሁ? በዛሬ ምርጥ ገበታ ውድድር ታዳጊዎቹ 30 ሺህ ብሩን ቅመውታል። 15 ለልዑል፣ 15 ለአርሴማ እንዲሆን ክቡር ዳኞች ወስነዋል። የምትጨምሩት ነገር ካለ መድረኩን ለእናንተ ለቃለሁ።
እንደ ታዳጊነታችሁ እንደ ምክር ማለት ነው። ይህን ሙያ ለማሻሻል ትምህርት ቤት አትገቡም። ምንድን ነው የምታደርጉት? ቤታችሁ ቤተሰብ ጋር እናት አባታችሁ በሚሰሩበት ሰዓት በማገዝ ሙያችሁ ማሻሻል ይጠበቅባችኋል። አንዳንዴ ደግሞ በዩቲዩብ cooking show ዎች አሉ። እነሱን እያያችሁ ክህሎታችሁን ያሳደጋችሁ ስታድጉ የራሱን የቻለ ትምህርት አለው። በነጥብ ነው የሚገባው። እዛ ላይ እንገናኝ።
እንግዲህ በስነ ምግባርም በትምህርትም በሁሉ ነገር ውጤታማ እንደምትሆኑ ተስፋ እናደርጋለን። በርቱ።
እሺ፣ ሁለታችንም ያሸነፍነው። ባዶ ሳህን መሆኑ ትንሽ ያስደነግጣል፣ አስደንግጦ ነበር፣ ግን ሁለታችንም አሸንፈናል። በቃ ይሄ ነው። በዚህ አጋጣሚ እናቴን ማመስገን እፈልጋለሁ።
በጣም ደስ ብሎኛል ሁለታችንን በማሸነፋችን። ሼፍ እዚህ መሶቡን ሲከፍተው በጣም ደንግጬ ነበረ እና ሁለታችንን በማሸነፋችን ደስ ብሎኛል። አመሰግናለሁ።
እንዳያችሁት 14 14 ሺህ ብር፣ 2 ሺህ ብር እኔ የበላሁበት የምርጡ ገበታ ውድድር በዚህ መልኩ ተጠናቋል። በየቤታችሁ ያላችሁ እንደዚህ ገንዘብ ማሸነፍ የምትፈልጉ፣ ስትሄዱ ደግሞ መንገድ ላይ በቲቪ የታየው የተወዳደረው መባል የምትፈልጉ በ7696 M ን አስቀድማችሁ ሙሉ ስማችሁን ላኩልንና ኑና ተወዳደሩ። ይህም ፕሮግራም የመራውላችሁ ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።